ባሳለፍነው ሳምንት በላጤው
I see you, I see you. That was nice. እንደዚህ ስታፈጭብኝ፣ እንደዚህ ኮስታራ ስትሆንብኝ ግራ ገባኝ።
ከተገናኘንበት ቀን ጀምሮ ያየኋቸውን ነገሮች ነበር ለመጻፍ የሞከርኩ።
ልክ እሱን ሳየው በቃ ሁሉ ነገር ነው የጠፋብኝ።
ፊቴ ፍም መስሎ ነበር ምናምን፣ በቃ እየተንቀጠቀጥኩ ነበር ማወራው ምናምን።
እንግዲህ ወደሚቀጥለው ውድድር የማያልፈው ከእናንተ መካከል ነው የሚሆነው ማለት ነው።
Can we give it up? Give it up.
የአገር ሰው እንደ ልጁ እንዳይኑ ያየሽ እንትፍ እንትፍ ይላል ይላል ከዓይን ያውጣሽ እቱ ባንቺ ጉዳይ ስንቱን አማከርሽ። ተውባለች አሉ ተውባ ተሰርታ አለው ያለውላ እሷ የተረታ መከረኛ ዋይኔ አየና ሙሉ ሰው አግባት አግባት አለኝ ልቤን ወሰወሰው። ልክ ጀንበር ጠልቃ ደሞ ፀሐይ ስትወጣ፣ I mean ጨረቃ ያቺ ድንቡሎቃ ጋደም ብዬ ደሞን እንቅልፌ እንዲመጣ ሀሳቤ ከደጃፍ እሷን ጥበቃ እንዴትስ ልተኛ እንዴት ሌቱ ይንጋ አይኖቿን ሳላይ እሷን ሳልነካ እኔስ ተቸገርኩ እኔስ በላው ፍዳ። አማላይ አፍቅሬ ይኸው ገባ ሁዳ አማላይ ናት ያያት ሁሉ የሚወዳት ውበት አቋም ሁሉን አሟልቶ የሰጣት ከእግር እስከ ራሷ እንከን ማይወጣላት ሸጋ ናት ቆንጅዬ ውቢት አማላይ አማላይ ናት እሷ አማላይ ናት ውቢት አማላይ ናት ሸጋ አማላይ ናት።
በጠዋቱ ተመልሰናል። ቆነጃጅቶቹ ደግሞ በትግረኛ ሙዚቃ ዘና እያሉ ይመስላል። ማን ያውቃል፣ ለሰርጋቸው እየተለማመዱ ይሆናል። ያልጠበቁት እንግዳ የመጣባቸው ይመስላል።
ሰላም ሰላም፣ እንዴት አደራችሁ?
እንደምን አደርክ?
How you ladies doing?
We're good. Do you want to? Do you want
Yeah, the ብስኩቶች።
The ብስኩቶች?
ብስኩቶች አመጣሁላችሁ።
Okay. Thank you, thank you. Let me also check if the chef is ready for breakfast.
Of course, please.
Yeah?
Thank you.
All right.
ሲመጣ የሆነ ሙዚቃ እያዳመጥን ዝም ብለን chill እያደረገን ነበረ። ከዛ ስናየው ሁላችንም I think shocked ሆነን ነበረ።
How are you guys doing? እንዴት ናችሁ? እንዴት አደራችሁ? በሰላም ነው? አሪፍ አሪፍ። ምንም ሰዓት ለመዘጋጀት አልነበረባቸውም። ዝም ብሎ መጣው። They weren't prepared for that. They were wearing their regular clothes. በዛ ሰዓት like pajamas ምናምን ሻሾቹ whatever they had እና በዛ ሰዓት ሳገኛቸው እንደ በድንገት ነው የመጣው።
Surprised ነበርኩኝ መሳያ ቁርስ ይዞ ሲመጣ። ብዙ ጊዜ ከሰዓት ወይም ማታ ማታ ነገር ነበረ የሚያገኘን እና ደግሞ I think ምግብ አንድ ላይ በልተን አናውቅም መሰለኝ። Yeah፣ ምግብ አንድ ላይ በልተን አናውቅም እና yeah፣ በጣም surprise ነበርኩኝ። በጣም ነው ደስ ያለኝ። I think ይዞት የመጣው ምግብም ደስ ይላል።
እና የተለየ አይነት ምግብ አለ። አሪፍ ነው የሚሆነው ዝግጅቱን ዛሬ እናውራ እና ደስ ይለኛል። Do you guys have anything አዲስ የምትነግረኝ? Like, how did you feel የቀረጻውን ያደረገን? Did you guys excited to see reaction ኣቸው?
በኢትዮጵያ ተወዳጅና ምርጡ ፍራሽ መገኛ ወደ ሆነው ወደ ቀስተ ደመና እንኳን በሰላም መጣችሁ ውዶች። ከእናንተ ውስጥ የመሳያ የትዳር አጋር ከመሆንም ባሻገር የቀስተ ደመናም አጋር የምትሆነው ማን ትሆን? እስኪ አብረን አይተን እንወስናለን። ላጤውም መጥቷል። መሳያ የሚፈልጋት ሴት ውብና ብልህ ብቻ ሳትሆን ጥሩ የፈጠራ ተሰጥኦም እንዲኖራት እንደሚፈልግ ግልጽ ነው። ሚስቱን ወደ አንጋፋ ባለሙያ የመቀየር ትልቅ ኃላፊነት ይጠብቀዋል።
This is a commercial. The commercial will be 30 seconds, but we're gonna give you guys 45 minutes to get ready and organized. So break into groups and teams. I know we have seven, so two, two, and three. Let's do that. And then Make sure you have that energy. And I really appreciate creativity and somebody who's ready to play action and character. I'm very creative like that myself, so I want to see the challenge in all of you guys and really showcase that skill set. Are you guys ready?
Yes.
You guys up for the challenge?
Yes.
All right, let's bring it in. One, two, three.
ማለት የውስጧን ምኞት እንዴት ታወጣዋለች፣ ፍላጎቷን እንዴት ላይባት እችላለሁ የሚለውን ለመረዳት ይመስለኛል እኔ እንደተገነዘብኩት ከሆነ።
Of course, there's always practice ምናምን መሻሻል ነገር ያላቸው፣ ግን there's some people who are naturally talented and can act on the fly. እሱም ደስ ይለኛል። It just gives me an edge for the other girls to see their talent and እንዴት shine እንደሚያደርጉ።
Well, ገና assignment ኡ እንደተሰጠን የሆነ ጭንቅላታችን ላይ የሆነ የሆነ ነገር መጥቶልን ነበረ። So እሱን ነው እዚህ create አድርገን ተስማምተን ያመጣነው እና የእኛም ህብረት በጣም ደስ ብሎኝ ነበረ። አንዳችን ከአንዳችን ተሰማምተን ነበር። የመሳይም ያው effort ያላትን ሴት እንደሚወድ፣ ይሄ passion ኗን የምትከተል አይነት ሴት የሚወድ ይመስለኛል እና እሱን እሱን ፈትኖን ያው ለማለፍ ይመስለኛል እዚህ ያለ ነው።
Mattress ነው እኛ ማስተዋወቅ የፈለግነው። ለዛ እንዴት ነው በጣም simple በሆነ መንገድ ብዙም ሳናወራ አለ አይደል፣ በ action ብቻ ወይ ደግሞ ብዙም በቃ explain ሳናረግ ሰው እንዴት እንደሚገባው፣ እንዴት ሊገባው እንደሚችል ነው የሞከርነው። እንግዲህ እንደዛ ነው። በትንሽ በትንሽ ሰዓት ውስጥ ነው እንደዛ ለማድረግ የሞከርነው። I think በጣም አሪፍ ነው የሰራነው።
የሌለኝን ሪቾ ያልሆነችውን እንድትሆን እያረኩኝ ነው። እኔ እንዲህ አልነበሩም እና በግድ ሪቾ ትችያለሽ፣ መሆን ትችያለሽ፣ ማድረግ ትችያለሽ እያልኩ ብዙ ነገር እንግዲህ ለራሴ እየተማርኩ ነው።
በጣም ፈርቼ ነበረ፣ ግን at the same time ደግሞ ትንሽ ፍላጎቱም ስላለኝ አሪፍ ነገር ሰርቻለሁ ብዬ አስባለሁ። Excited ም ሆኛለሁ። ራሴንም በደንብ አይቼበታለሁ፣ ራሴን ፈትሼበታለሁ እና I hope ደግሞ መሳይ በጣም ወዶታል ብዬ ተስፋ አደርጋለሁ። ምክንያቱም በመሀል ያው ስሙን ጣል አድርጌ ስለነበረ which is more interesting።
1 ደቂቃ ብቻ ተብሎኛል። 1 ደቂቃ የሚበቃ ብቻ ነበር የሞከርነው፣ ግን ያው በአጭር ሰዓት ማስተላለፍ ያለብንን ሁሉ አስተላልፈናል።
ሴቶቹ በቡድን በቡድን ሆነው ልዩ ሐሳብ አፍልቀው ተውነውና ራሳቸው direct አድርገው ይህንን ሥራ ይወጡት ይሆን? እስኪ የትኛዋ ቆንጆ ቀስተ ደመናን በብቃት እንደምትወክል እንመልከት።
እናመሰግናለን።
Thank you, thank you, thank you. በጣም አመሰግናለሁ። Each one of you guys had an opportunity to do these commercials, and I can't wait to see it in the editing room. How did you guys feel?
Great.
Great?
Yes.
It's wonderful, wonderful. I really want to see who is that KD girl.
እኔ ራሴ ነኝ ማሸንፈው የሚመስለኝ 'cause I did great በጣም።
Be cool. So እኔ ይኸውልሽ መናገር አልወድም። ሰው ቦታው ላይ ስታየኝ ያኔ ትመሰክሪያለሽ። ገባሽ?
I think so.
No, Always no.
I think so.
እኔ ይሄን ያህል እንደዚህ 100% ምናምን ቢለውም ለማመን ይሄን ያህል እዛች confidence level ጋር አልደረስኩኝም። Just generally in life it's always to doubt yourself, so like አላ ከዛ ነው grow የምታደርገው።
Brand ambassador ስትሆን like በጣም የትልቅ ድርጅት face ነው የምሆነው። እሱም ራሱን የቻለ እውቅና ነው። So like star መሆን አይመስለኝም።
Well, someone who can really show that they're up for a challenge. That's ultimately what I always want to see from a relationship, because relationships በጣም challenging ይሆናል። There's የሆነ ሰዓት like ከባድ የሚሆን፣ አንዳንድ people just break away and lose character, or maybe they think this is too much for me and they leave. ግን በእኔ ያየው ሁኔታ ወደዚህ ሳያቸው ወደዛም ሳያቸው ሲሰሩ ሁሉሞቹ በፈገግታ እና በደስታ ነው እየሰሩ እና በጣም ደስ አለኝ።
በጣም ከልባችን ስለሆነ የሰራነው creative side ኣችንን አውጥተን result ኡን ለማየት በጣም ጓጉቻለሁ።
ወይ አሁን ነው የምናየው? አብረን ነው የምናየው?
Well, yes, of course. We're all going to see it together after breakfast.
እስካሁን ከሁሉም ሴቶቹ ጋር አንዴ በጠረጴዛ ላይ ስንበላ ሰዓት አልነበረም።
አዳር እንዴት ነው ብዬ ነበር። እንዴት ነበረ?
በጣም አሪፍ ነበረ፣ ግን ለእኔ በሌሊት ነው የተኛው። ከልጄ ጋር ሳወራ registration ነበረው ለትምህርት ቤቱም። But ጥሩ ነበር። ያንቺስ?
I tried to watch እንትን የ Netflix ላይ የ Joe Rogan stand up. I didn't even know like stand up comedian እንደነበረ። I just thought he was a commentator like UFC fight ኦች ላይ ምናምን ነገር።
You like watching UFC?
Yes.
You do? Nobody likes boxing?
Like boxing? አሪፍ ነው። እንኳን በኢትዮጵያ ጀመረ።
ተጀምሯል።
አዎ ጀምረዋል። እንዴት አታውቁም? እናንተ በቤት ምንም ቦክስ የለም? ምንም ቦክስ የለም? ድሮ ታደርጋለች ነበር?
አሁን ልማር ነበር።
አሁን
ቦክስ ምናምን ትማሪያለሽ?
Okay.
በዚህ ደረጃማ ፌቢ ነበረች የምትመስለው፣ ፌቢ ነች። Physical ምናምን።
በሴትና በወንዶች መካከል ማለት ነው የፍቅር እንትን approach ላይ ማለት ነው ልዩነቱ እንዴት ነው? What do you think? Like love ላይ do you think ሴት ናት ቀድማ ቶሎ የምትወደው፣ ወንድ ናት?
ሁለታችንም እንደ እይታ እንዲህ አይተን የሚመቹን ሰዎች አሉ። Face እንዲህ ወንድ አንቺም ወንድ ብትሆኚ አይቼ ውይ ሲያምር ምናምን ነገር እላለሁ። ወንዱም እንደዛው ውይ ስታምር ምናምን አይነት ነገር ይላል። ከዛ ውይ ቀርቤ ባየው ይሄ ልጅ ምናምን ተመችቶኛል ምናምን እንል።
ግን ሴት ያፍራሉ አይደለም?
ሴቶች ያፍራሉ፣ ብዙ ጊዜ ይቆጠባሉ። ወንዶች ግን ቀድመው በቃ አለ አይደል አይታ አንተ አሁን እሷ ብትመች ቶሎ እንትን ትላለህ። እኔ ግን አንተ ብትመቸኝ አይሃለው ምናምን ነገር ግን ዋጥ አድርጌ ነው ወደ ቤት የሚሄደው። ዋጥ አድርጌ።
እንደዛ ነው። ትክክለኛ ነሽ አንቺ።
አብዛኞቻችን በአንድ culture ውስጥ ያደግን ሰዎች ስለነበርን ያ cultural influence dating life ላይ ተመሳሳይ ነገሮች ያሉን ይመስሉን ነበረ። ሁላችንም የተለያየ አመለካከት እንዳለን ተረድቻለሁ።
እኔ የተለመድኩ like ሴት ከወደደች ትቀራረባለች፣ ትሞክራለች፣ ትንሽ ማውራት፣ ደፋር መሆን ሳይሆን እንደዛ ዝም ብሎ እንዴት ነህ በቃ she's showing effort። Effort ከየለም it's like እንደ ያልፈለገች እና የሰለቸ። ግን በኢትዮጵያ it's very confusing ለእኔ። I've been told some people that even in my life, whenever I've been out and about, they're like, "Oh, you don't know, በጣም ነው የምትወደው." I was like, እሷ አይኔ እንኳን አላየዋትም፣ like ስታይኝ እንኳን አላወኩም and እንደዚህ ብሎ
እንዲህ ነሽ፣ ቆጠብ ቆጠብ ትላለች፣ ትደብቃለች። አዎ።
And then when I look, እንደዚህ ነው፣ እንደዚህ ነው። So as a man, I'm like, okay, maybe she's like scared or nervous about me. So, ሰላም እንዴት ነሽ? "ኦ" ትላለች። ነገር I'm like, okay, yeah, I don't እንዴት ይሄን የሚሰራ እኔ እንጃ። የሆነ ሰው መልእክት አለብኝ ሰላምታ እና ከዛ ቁጥሯ ማገኝ እና በ text ነው የሚጀምር። በጣም ወደ ኋላ process ነው። How they would react ወንድ ሲቀራረቡ ወይም አንድ ወንድ ከወደዱ then redirect አደረኩ ወደ እኔ እና ጥያቄዎች started to change, and then I saw a little bit of some fireworks going back and forth ከእነሱ ጋራዎች እና it was a great idea, and I was so happy to really see their true colors come out በዚህ ሰዓት።
እኔ አሁን personally የሆነ ወንድ like ካደረግኩት ቀጥታ feeling express ሳይሆን የማደርገው የሆነ feeling ኣችን mutual መሆኑን መጀመሪያ check አደርጋለሁ። እሱም ይወደኛል፣ የሆነ ነገር አለ ምናምን ነገር። ከዛ አንድ አይነት ከሆነ ይሄ first move ለማድረግ ምንም አልፈራም። ግን
አይደለም ብትመቻቺ
ማ ከተዋወቅሽ በኋላ ነው መጠበቅ ያለብሽ።
ልክ ነሽ። ልትቀራረቢ ምናምን ትችያለሽ፣ ትግባቢያለሽ። አሀ ከተግባባ
First move ን
አልተረዳችኝም። ሳራ ያልኩት ገብቶሻል? Feeling ኣችን mutual ማለት እሱም ይወደኛል፣ በዛ መልኩ ያስበኛል የሚለውን ነገር ማወቅ ፈልጋለሁ።
I think it's gonna take too much time.
Already መልሱ ነው ከሆነ
It's gonna take too much time. እኔ personally just is he single የሚለው ብቻ ነው።
መልሱ ነው የሚሆን ነገር ከሆነ ለምን
Is he single በቃ። ትንሽ እኔ ከሌሎቹ ለየት ይል ነበር አመለካከቴ። እኔ ደግሞ እያልኩ ያለሁት የሆነ ልጅ አየህ አይደለ? Let's say like I have interest in him አይደለ? እዛ ጋር ሄጄ my undying love አይደለም confess ማድረግ። Is it like, "Hey, do you want to grab coffee?" That's it.
Sarah's opinion was more of መጀመሪያ እንዴ እኔ ከፍቅር ከያዘኝ ወይም በመልኩ ወይም if I liked him ምንም ምክንያት ቢሆን I want to express ካላደረኩ ሌላ ሰው ቢወሰደ, and I was like, እሱ ትክክለኛ መልስ ነው, and that's what I wanted to hear. So I heard some interactions, and then አንዳንዶቹ like I guess they formed like friendships, so አንዳንዶቹ ሌላ ይደግፋሉ።
የድንቅ ቤተሰቦች casting call ስላለ ያላችሁን ችሎታ መታችሁ አሳዩ። አርብ ጥር 23 ማለትም January 31 በእርግጠኝነት ትመረጣላችሁ።
Imagine shiro here, doro wat here, tibs here, a little bit of kitfo right here in your home kitchen here in the DC metro area. If you're interested in making that a reality, let's talk. Check out buyushomes.com.
አሁን ሴቶቹ ለቀስተ ደመና brand የሰሩትን ማስታወቂያ የምናይበት ሰዓት ላይ ደርሰናል።
እኛ የመረጥነው ፍራሹን ነው።
Yeah, because ቀስተ ደመና የሚታወቀው በፍራሽ ነው። And
የጀመሩትም በፍራሽ ነው።
የጀመሩትም and like ቀስተ ደመና በመላ ኢትዮጵያ የሚታወቀው quality ነው። No filler አይጠቀምም። Yeah, we just added a bit of comic to it.
Enjoy.
Hopefully makes you laugh, and if not, just laugh. ሰላም።
ሰላም።
እንኳን ወደ ቀስተ ደመና መጡ። ምን ልርዳዎት?
ሰሞኑን በጣም ወገቤን እያመምኩኝ ችግር ያለው እና ደግሞ የምገዛቸው ፍራሾች አይቆዩልኝም፣ ሰምጠው እየቀሩብኝ ነው።
እኛ የ3 ዓመት ዋስትና እንሰጣለን። እንደገና ደግሞ ከኛ የገዙት ፍራሽ ካልተመቾት በ3 ወር ጊዜ ያለምንም ዋጋ ጭማሪ እንቀይርሎታለን። አዲስ ያስገባነው ፍራሽ double memory foam ነው። Sample ኡን መጀመሪያ ይሞክሩታል።
በጣም ለስላሳ ነው። እንሞክረው።
አዎ፣ double memory foam ነቱ የሚጠቅመው ማለት ነው የሰውነት ቅርጾትን ይይዛል፣ ነገር ግን ሰምጦ አይቀርም። እንደገና ደግሞ ከላይ ያለው ቀስተ ደመና ምቾት ከነሙሉ ክብሩ፣ እርስዎ ብቻ ይሞክሩት።
በጣም አሪፍ። That was definitely a commercial right there. ለእኔ I love the effort. I love the fact they brought samples out. I love the fact that you guys really, I mean, I thought that was a legitimate commercial. You had me sold. You showed me the layers of the furniture. አንቺም ደሞ like you passed out in the mid commercial. አንቺም ደሞ በደንብ አስተናገድሻት። It was a great commercial. You guys set the bar በጣም ወደ ላይ። Sarah was describing it also as a Kasta Demena representative. Bato was a customer coming in explaining about back pain. በዛ ሰዓት like አሳቀችኝ በአልጋ ላይ ስትተኛ while Sarah's describing it, showing the true comfort of the material and the quality. Perfect. They used their time wisely and on the fly they did a great job.
እኛ ደግሞ የሰራነው ስለ ቀስተ ደመናው ስለሚሰራው ስለ ሶፋ ነው። ሶፋ important ነገር ነው ቤት ውስጥ ከሚያስፈልገው ብለን እሱን ያብራራ እና in our defense ያጠረበት ምክንያት ስለ አንድ ሶፋ ብቻ ነው እንድናስታውቅ የተፈቀደልና ሞክረናል። I hope you enjoy it።
ሰላም፣ እንኳን ወደ ቀስተ ደመና በደህና መጡ። ቀስተ ደመና ምርጫው በማድረጎ ትክክል ብለዋል። ይደሰታሉ እንጂ መቼም አይከፉ።
ሰላም፣ አሁን ደግሞ በቀስተ ደመና ከምናዘጋጃቸው ሶፋዎች መካከል አንዱን አሳያችኋለሁ። ይሄኛው ሶፋ ለአይን በማይረብሽ መልኩ አዘጋጅተነዋል። More ደግሞ ጠበብ ላለ ቤት ላላችሁ recommend አደርገዋለሁ። ብዙም ቦታ ሳይዝባችሁ ቆንጆ የሳሎን look ይሰጠዋል። በዛ ላይ ዋጋችን ኪስ አይጎዳም። መጥተው check ያድርጉን። እናመሰግናለን። ቀስተ ደመናዎች ነው።
I think this one was way too short. ይሄንኛው በጣም አጭር ስለሆነ like I don't think I got too much of a feel from this one. ደግሞ አንቺ ስትገቢም like whenever you started talking about the furniture and the ፍራሽ, I could only see like ግማሽ ያንቺ and I couldn't get like a feel of like how good the furniture was. ግን በሰዓታችሁ I think you guys did well. There's nothing personal about the commercials. I just think they all did an effort, but I just felt like they weren't really ready for the camera on that one. I felt like some of the other girls were almost trained on how to do it, so I was very impressed.
Well, እንግዲህ ይሄን እነዚህን እቃዎች የመረጥንበት ምክንያት አሁን ላይ more life ኣችን ዘመናዊ የሆነ ስለሆነ ያለው ይሄ ብዙ process ኦችን የሚፈልጉ ነገሮችን time ኦቻችንን save ለማድረግ እነዚህን እቃዎች ብንጠቀም more productive እንሆናለን፣ time ኣችንንም save እናረጋለን የሚለውን ሀሳብ ስለመጣልን እነዚህን እቃዎች መርጠናል።
አንተ ብቻ አይተህ ወዲያው እንደምትወደው እርግጠኛ ነን። ምንም መናገር የሚጠበቅብን ነገር የለም።
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም? እንኳን ደህና መጣችሁ ወደ ቀስተ ደመና showroom ኣችን። እዚህ ቤት ውስጥ የምታያቸው ኤሌክትሮኒክስ እቃዎች በሙሉ quality እቃዎች ናቸው። ምንም የሌለ ነገር የለም። ሁለታችሁ በደንብ እዩና የምትፈልጉትን ነገር ወስናችሁ ጥሩ።
ያ ወጥ ነክቶብኝ አለቅ ያለኝ አስለቅቆ አድርቆ ተኩሶ መተኮሻ
አዎ። ያደርቃል። ለነገሩ የኔም እኮ ያኛው ያደርቃል። ማድረቂያው እንኳን ይሰራል እኮ፣ እንትኗ ነች እንጂ።
100% በጣም የምተማመንባቸው እቃዎች ነው እዚህ ቀስተ ደመና የሚገኘው።
አይ መልክ ብቻ እንዳይሆንብኝ ፈራው። ታውቂያለሽ አይደል እንደ የኔን ችግር።
ስጋም ብትይ ክትፎ ያን የበላሽ ክትፎ በማን መሰለሽ?
ሂጅ፣ እኔ አላምንሽም፣ እኔ አላምንሽም።
በዚህ በቀስተ ደመና እኮ ነው።
ወይኔ ጉዴ! አዎ እንዴ ካውያም አላቸው። ሳሚዬን ገላገልኩት በኛ።
ተገላገለ።
ከዛ ሸሚዝማ ገላገለኝ።
ትኩስ ታደርጊያለሽ።
በዚህ ሁኔታ ከቀጠልኩ እኮ በቃ አለቀልኝ ትዳሬ ሙላ።
እስቲ እሺ በይኝና እንደኔ ዘመናዊና የወጣት ኑሮ ነው።
እኔ እሱም መች ጠላው፣ ኪሳራው በዛብኝ እንጂ መግዛት መጣል ሆነብኝ እኮ።
ቀስተ ደመና እያለማ መክሰር የለ ብሬ።
ቤቱ እንኳን ደህና ነው።
ተመጣጣኝ ናቸው ደግሞ በጣም ዋጋቸው አሪፍ ነው።
ዋጋቸው አይ እኔ መች ዋጋ ያሳስበኛል እያወቅሽኝ።
አትጠራጠሪ።
By the way ምንም አይነት ሀሳብ እንዳይገባሽ፣ ሁሉ ነገሮቹ እንደነገርኩሽ በጣም ጥራት ያላቸው ናቸው። እኔ ለቤት ያልወሰድኩትን አልመክርም አይደለ?
እኔ በነገራችን ላይ ያልወሰድኩትን አንቺ ታውቂያለሽ።
ይቻላል። በሁሉም መንገድ መክፈያ ይቻላል። ባለቤቴ እንቁላል ይወዳልና በዚህ አጋጣሚ መሳይ ይባላል የባለቤቴ ስም እና ለእሱ ለራሴ ወስጄዋለሁና በጣም አሪፍ እቃ ነው፣ አሪፍ እቃ ነው። ወይን እንግዲህ እቃዎቹን እናዘጋጅልሽ።
አዘጋጅ።
በቃ እቃዎቹን አሁኑን አዘጋጃለሁ። ምግቡ፣ አትክልቱ እንዲሁም ሙቅ ውሃ እየጠጡ ተቸግሯል። እኔ መፍትሄ የሆነኝን ፍሪጅ ከቀስተ ደመና አግኝቻለሁ። እናንተም መጥተው ይሸምቱ። ረሃቦን ለማስታገስ ድግሶን ያለማንም እርዳታ ለመደገስ ዝግጁ ኖት? እንግዲያውስ ይምጡ። ቀስተ ደመናዎች ነን። ስቶፋችን እርሶን ነው የሚጠብቁት።
ጊዜውን፣ ውበቶን፣ ጤናውን እንዲሁም ጽዳቶን በአግባቡ ለመጠቀም ቀስተ ደመናን ይጎብኙ። ለዘመናዊ ኑሮ፣ ስራን ለማቅለል እኛን ቀስተ ደመናዎችን ይጎብኙ።
ለእርካታ፣
እናመሰግናለን።
እነሱ they made it very warm. Theirs was electronics. እና Luel came in there talking about their experiences and why they should have bought this እቃ instead of the እቃ that they had because this is quality. I mean, they really sold me on the idea of marketing. And to me, creativity means a lot. በዛ ምክንያት they were very creative እና የተለየው አይነት commercial, and I think that was well produced, and for them to produce it and also come up with their own scripts, amazing.
አንድ ነገር የጎለኝ ትንሽ በሳየው በሄርሜላ ብዙ አላየውም like ያንቺ acting። ፌቨን በጣም like you were the host አይቼዋለሁ፣ like you're very welcoming and talking about the products. Luel, I saw you doing a lot of the leading of the character role, but I know ሶስት ስለሆኑ it's a little bit ከባድ for you guys to all get time in one minute. ግን አሪፍ ነው የሰራችሁ and I'm very impressed በሁላችሁም ስራ፣ በጣም አሪፍ። This is a very, very neck and neck competition አሁን እዚህ ጋር።
If I had to pick the group that did a little bit less, I would have had to say they had effort, but I mean less as far as አይን የሚስብ was definitely the one with Rahel and Aditu. They just went to the couch, and I thought they were going to go into more detail about, እንዴት like, oh, ይሄ foam እንደዚህ ነው, በየአይነት ቀለም አለ, it's on a special sale. It also comes with a mantle ምናምን እግርሽን ደገፍ ማድረግ ምትችይ እንደዚህ የሚመች አይነት እቃ ስላለ. So like they didn't go into detail. I can't take it as that's the reason why I would eliminate somebody based on just doing a commercial of creativity, but I do like seeing creativity in them because I want to see who's the most compatible with me. Since they worked in groups, it was kind of hard to spot each and everyone's participation, but they all showed effort, and I was very proud of them to do that. So from ከሁሉም like ሶስቶቹ ግሩፖች እኔ የወደድኩ, I think that did the best, hands down, was Bethel እና Sarah. They did an amazing job really selling that mattress. I mean, it made me feel like I'm missing out. The mattress I got is nothing compared to this. I got to see the actual layers, and maybe because they had the item there, but the way that they sold me on it was amazing. And that's what I would expect for the Kasta Damana brand ambassadors.
ከ92 ብር ብቻ የሚጀምሩ ጉዞዎችን በማቅረብ በምናስፈልገው ጊዜ ከጎንዎ ነን። ወደ መዳረሻው ሁሌም በሰዓቱ በመድረስና ገንዘቦን በመቆጠብ ይደሰቱ። ያንጎ መተግበሪያውን አሁን ያወርዱ። ያንጎ።
በቀስተ ደመና ዓለም ውስጥ ሁሉም ኢትዮጵያዊ የሚተኛበትን መንገድ እየቀየርን ነው። ምንም አይነት ልዩነት ቢኖረንም ሁላችንም አንድ ነገር በጋራ አለን። ይህም ሁላችንም ጥሩ እረፍት እንደሚያስፈልገን የሚያሳይ ቀላል እውነታ ነው። ጥሩ እረፍት ከምንወዳቸው ጋር ጊዜ እንድናሳልፍ ጉልበት ይሰጠናል። እንዲሁም ሀሴት የሚሰጠንን ነገር ለማድረግ አቅም ይኖረናል። በቀስተ ደመና የሰላማዊ እንቅልፍን ዋጋ እንረዳለን። ለዚህም ነው ቀስተ ደመና በየዓመቱ በመቶዎች የሚቆጠሩ ፍራሾችን በችግር ላይ ላሉ ወገኖቻችን ጥሩ እንቅልፍ እንዲያገኙ የሚያበረክተው። ሲነቁ በሚገባ አርፈው እንደሚገኙ እርግጠኞች ነን። ቀስተ ደመና ሁሉም የተሻለ እረፍት እንዲያገኝ ከምንጊዜውም በላይ ጠንክሮ እየሰራ ነው። ቀስተ ደመና ስፖንጅ ፋብሪካ።
እሺ እንግዲህ ተወዳዳሪዎቻችን አሁን ወደ ፕሮግራሙ የመጨረሻ ሰዓት ላይ እየደረስን ነው። እንግዲህ ሁል ጊዜ እንደምታውቁት በፕሮግራሙ መጨረሻ ላይ ላጤው ራሱ ወደሚቀጥለው ውድድር የማታልፈዋ ተወዳዳሪ ማናት ብሎ ራሱ ነው የሚመርጠው እንደምታውቁት። አሁን ግን የምንጫወተው Destiny የተባለ ጨዋታ አለ። በዚህ ጨዋታ ላይ እንግዲህ ከናንተ group ውስጥ እናንተ ራሳችሁ ማን ወደሚቀጥለው ውድድር ማለፍ የለበትም የሚለውን አቅጣጫ የምትሰጡበት ጨዋታ ነው የምንጫወተው ማለት ነው። ስለዚህ ይሄ ጨዋታ የሚሆነው እንዴት ነው? ሁላችሁም አይናችሁ ይሸፈናል፣ blindfold ትሆናላችሁ ማለት ነው። ስለዚህ እኔ ዞሬ የምነካው ተወዳዳሪ ተነስቶ ይህንን ጽጌረዳ ከዚህ ውድድር መውጣት አለባት ብሎ የሚያስበው ፊት ለፊት ያስቀምጠዋል ማለት ነው። ያ ካለቀ በኋላ እንግዲህ ሁላችሁም አይናችሁ blindfolded እንድታነሱ ይደረጋል። ያ ተወዳዳሪ ማን እንደሆነ ራሱ ያውቃል። ከዛ በኋላ ያስቀመጠበት ደግሞ ተወዳዳሪ ማን ነው ብሎ እንዲገምት እድል ይሰጠዋል ማለት ነው። ትክክል ሆኖ ከተገኘ ለሚቀጥለው ውድድር ያልፋል ማለት ነው። ትክክል ካልሆነ ግን ይቀመጣል ማለት ነው።
I was like, okay, how many roses am I gonna get? This is the rose I don't want to get.
ስለዚህ are you guys ready to play this game? Are you ready?
I'm here to find love, and I'm really ready to see who's willing to take it to the next level.
እሷንም ልልበት የቻልኩት ምክንያት የሆነ እቃ ጠፍቶብኝ የኔ መሆኑን እያወቅኩኝ እሷም እያወቀችው ማይልኝ ምናምን በመባባል እኔ አይምሯ ወይ ደግሞ አላቅም የኔ ነው ብላ ልገግም ትችላለች፣ ግን ያ እቃ የኔ ነው እና በዛ እንትን ስላልኩኝ ያው ይሄ ነገር በዚህ እንትን ካለች ደግሞ የሌላውን እቃ እንትን ብትልስ በማለት ብዙ ጊዜ እንጨቃጨቅ ነበር እኔና እሷ።
ሁላችሁም እንግዲህ blindfold ኣችሁን አሁን መፍታት ትችላላችሁ። እሺ ሄርሜላ፣ ከዚህ ቡድን ውስጥ አንቺ ወደሚቀጥለው ፕሮግራም መተላለፍ የለብሽም ብለው ውሳኔ ተሰጥቷል። በዚህም ነው አበባው ፊት ለፊትሽ የተቀመጠው። ስለዚህ ሄርሜላ፣ ጥያቄው ላንቺ ነው። አሁን ይህንን አበባ ፊት ለፊትሽ ያስቀመጠው ተወዳዳሪ ማን ነው ብለሽ ትገምቻለሽ?
መጀመሪያ እኔ ላይ ሲሆን ምንም አልመሰለኝም፣ ቀሎኝ ነበረ። ማለት በቃ game ነው የመሰለኝ። Normal ደረሰብኝ ተናግሬ የሚያልፈኝ ነገር ነው የመሰለኝ።
እድል እድል
ግምታ።
እሺ፣ ትክክለኛ መልስ አላገኘሽም።
እንትን አልኩኝ በቃ እሷን እራሱ አልገመትኩም። ቀና ስል እየሳቀች ነበረ። በጣም ስለምንቀላለድ ብዙዎቻችን እንደዛ ነበር የመሰለኝ። ልክ ቀና ስል እየሳቀች ነበር። ዝም ብዬ ነው እድል ምናምን ያልኩት።
ስለዚህ አሁን ወደ ሁለተኛው ዙር እንሄዳለን ማለት ነው። ሁላችሁም ለውድድሩ ዝግጁ ናችሁ? እሺ።
I don't want to get into the like ይሄ ነው ማለት, but I do feel like sometimes she's not here for like him in a sense, and I feel like I wanted to be at least like genuine about my decision. I didn't want to give it to someone who I like, oh, this is a competition, I see as a competition. Rather, I felt like I should be honest and give it to someone who I feel like she's has her eyes more in the other things than like what like we're all here for.
እድል እንግዲህ ይህን ስሙን የማንናገረው ተወዳዳሪ አበባውን ፊት ለፊትሽ ያስቀምጧል። ማን ይመስልሻል? ደንብ አስቢበትና መልሽ።
ራሄል።
ራሄል በማለትሽ እንግዲህ ተሳስተሻል። ስለዚህ ወደ ሶስተኛው ዙር እንሄዳለን ማለት ነው።
The most important thing about this show to me is finding that love and that connection. So whenever I chose this game, it was to kind of cause the girls to break up from this, I don't know, pact that they formed and start to really realize that, hey, if I'm in it to win it and if I'm in it for Messiah, I need to be more serious about me and to show them that also people who you may think are your friend are also your competition.
የሶስተኛው ዙር የዴስቲኒ ጨዋታችንን እንግዲህ እንደገና እንጀምራለን።
Competitive ሲሆን ሰው አንዳንዴ ያን ሰው እንትን ማለት አለብሽ። More ይሄ Contact ምናምን ምናምን ሲፈጥር ምናምን ያን ሰው like ለማስወጣት ነበርና።
እሺ፣ ጨዋታው ተጠናቋል። ሁላችሁም ጭንብላችሁን ሪሙቭ ማድረግ ትችላላችሁ። ቤቴል፣ ከዚህ ቡድኖች ውስጥ ተወዳዳሪዎች ውስጥ አንድ ሰው አንቺ ወደሚቀጥለው ውድድር ማለፍ የለብሽም ብሎ ስለሚያምን አበባውን ከፊት ለፊትሽ ያስቀምጧል። ማን ይመስልሻል?
ፌቨን።
ፌቨን አይደለችም። ስለዚህ ወደሚቀጥለው ዙር ጨዋታ እንደገና እንሄዳለን ማለት ነው። ማን ያስቀመጠ ይመስልሻል?
ሳራ።
ተሳስተሻል። ሳራ አይደለችም።
ዝም ብዬ emotional ሆናለሁ። ይሄ ለማልቀስ ምናምን ቅርብ ነኝ ሲከፋኝ ምናምን እና ይሄ የመጀመሪያው ላይ ብዙም እንትን አላለኝም ነበር፣ like ገረመኝ ምናምን እንዴ ምናምን ነገር አልኩኝ። ሁለተኛ ሲደገም like በቃ በጣም ደበረኝ። የሆነ እንዴት ነው ይሄ ከ trust issue ጋር ምናምን አገናኘሁት፣ የካዱኝ ምናምን መሰለኝ።
እሺ፣ ሁላችሁም ብላይንድፎልዳችሁን ሪሙቭ አድርጎ። ቬላ፣ ማን ይመስልሻል? እሺ፣ እንግዲህ ተወዳዳሪዎች ሉዌላ መርጣለች። ምርጫዋም ትክክል ነው። ስለዚህ ወደሚቀጥለው ውድድር ታልፊያለሽ ማለት ነው። አበባው የተቀመጠበት ተወዳዳሪ በትክክል ማን እንዳስቀመጠበት ከወሰነ እንግዲህ ያ ተወዳዳሪ ወደ elimination group ይገባል ማለት ነው። ስለዚህ በዚህ መሰረት አንቺ ዛሬ ማታ ከሚወጡትና ከሚወዳደሩት group ውስጥ አንዱ ትሆኛለሽ ማለት ነው።
እንዴት ይሄንን ለ elimination እንዳሰበው አልገባኝም። Because ምንድነው አሁን እዚህ ጋር እኔ ለሱ ነው effort ኤን የማሳየው፣ ለሱ ነው attention የምሰጠው፣ ለሱ ነው ጥሩ side ኤን የማሳየው እና like እሱ ነው decide ማድረግ ያለበት ብዬ ነው የማስበው በማሳየው ነገር እንጂ like ሶስት አበባ፣ 10 አበባ፣ ሁለት አበባ ስለተሰጠኝ አይ ይቺ ልጅ በቃ eliminate አደርጋታለሁ ቢል በዚህ አይደብረኝም። ምክንያቱም ትክክለኛው ውሳኔ ነው ብዬ ስለማላስብ ማለት ነው።
እሺ ተወዳዳሪዎች፣ የሚቀጥለውን ዙር ጨዋታ እንግዲህ እንጀምራለን። በዚህ ልብ አንጠልጣይ በሆነ ውድድር እንግዲህ ቤቴል አበባው ፊት ለፊትሽ ተቀምጧል። ማን ያስቀመጠው ይመስልሻል? ቤቴል፣ አበባው ፊት ለፊትሽ ተቀምጧል። ማን ያስቀመጠው ይመስልሻል?
ራሄል።
ምርጫሽን እንግዲህ ራሄልን አድርገሻል፣ ግን ምርጫሽ ትክክል አይደለም።
እኔ honestly ምንም አይነት personally እንትን የወሰድኩት ነገር የለም። እኔ የራሴ ስትራቴጂ ነበረኝ። በቃ ጆሮዬን በጣም ለማዳመጥ እየሞከርኩኝ ነበረ። አንድ ሁለቴ የተሳሳትኩትም ለዛ ነው። ከአጠገቤ ወይ ደግሞ ከዛ ከአካባቢ ድምፅ እየሰማሁ ነበረ። ለዛ ነው መጀመሪያ ላይ think ማንን ነበር ፌቨንን ያልኩት ከአጠገቤ ድምፅ የሰማሁ መስሎኝ ነው። Plus ደግሞ I think ራሄልም ፊት ለፊቴ ድምፅ የሰማሁ መስሎኝ ነው እንደዛ ያልኩት የነበረው።
ምንም የለኝም። ፊት ለፊት ነበረች፣ እዛው አስቀምጬው ነው የመጣሁት። እዚህ ጋር ቆምኩኝ፣ እሷ እዚህ ጋር ነች። አስቀምጬው ነው የተመለስኩት።
አሁን ጭንብላችሁን ሪሙቭ ማድረግ ትችላላችሁ። እንግዲህ በዚህ ውድድር ራሄል አንድ ተወዳዳሪ ይህን አበባ ፊት ለፊትሽ አስቀምጧል። ማን ነው ብለሽ ትገምቻለሽ?
ሄርሜላ።
እሺ እንግዲህ ራሄል የመረጥሽው ምርጫ ትክክል ነው። ስለዚህ ወደሚቀጥለው ውድድር ታልፊያለሽ ማለት ነው።
ከሷ ውጭ እኔ ሌላ ሰው አልገምትም። ምክንያቱም በጣም ክፉ ቃል ነው የምናገራት። ምንም ጨዋታ ቢመስላትም እናገራታለሁ፣ እሷ ግን አይሰማትም። ስለዚህ እኔ የምናገራት ቃላቶች አይምሮዋ ላይ ነገሮችን አሳድረው እሷ ነች ልታረግብኝ የምችለው ብዬ ነው አስቤ ሄርሜላ ያልኩት።
ሄርሜላ እንግዲህ በዚህ ውድድር እንደሚታወቀው ከተመረጥሽ እና ትክክል ሆኖ ከተገኘ ምርጫው አንቺ elimination ውስጥ ትገቢያለሽ ማለት ነው። እንግዲህ አንቺም ወደ ቦታሽ።
እሷ እንደውም ከእንትን ጋር እየያዘችው ይሄ ሄርሜላ ታኮርፈኛለች። እኔ ጭራሽ የለብኝም እንደዚህ ቂምም አልይዝም። ሁሉም እንደነገርኩሽ ማን bestie እንደሆነ እራሱ አላውቅም። ከሁሉም ጋር በጣም አሪፍ የሆነ ነገር ነው ያለኝና ትዝም አይለኝም በምን ሰዓት እንዳስቀየምኳት እንደተደባበርን እራሱ እኔ ማስታውሰው ነገር የለም። Maybe እሷ ጋር ካለ እንግዲህ ስለምስቅ ምናምን ረስቼው ይሆናል።
እሺ እንግዲህ ሶስት ተወዳዳሪዎች ብቻ ቀርታችኋል። የመጨረሻውን ጨዋታ እንድንጫወት ሁላችሁም ጭንብላችሁን ታደርጋላችሁ።
ሁላችሁም ሪሙቭ ማድረግ ትችላላችሁ። እሺ፣ እንግዲህ በዚህ ውድድር ቤቴል አበባ ፊት ለፊት ሲቀመጥ ይሄ መጀመሪያ አይደለም። ማን ያስቀመጠ ይመስልሻል? ሳራ። ሳራ ለምን አልሽ?
እኔ እንጃ፣ ፌቨን አትሆንም ብዬ ነው እንጂ ከሁለቱ አንዱ ስለሆነ ፌቨን አትሆንም ብዬ ነው ሳራን ያልኩት።
የመረጥሽው ሰው ልክ ሆኖ ተገኝቷል። ስለዚህ ወደሚቀጥለው ፕሮግራም ታልፊያለሽ ማለት ነው።
Maybe they just like don't want each other more than they don't want me. So I was like, okay.
እሺ ፌቨን፣ በመጀመሪያ እንኳን ደስ አለሽ ልልሽ እፈልጋለሁ። በጨዋታው ሕግ መሰረት ተሸናፊዎቹና አሸናፊዎቹ ከተዋወቁ በኋላ አንቺ በመጨረሻ ላይ ቀርተሻል። እንግዲህ ስለዚህ ይህ ማለት አንቺ ወደሚቀጥለው ውድድር ታልፊያለሽ ማለት ነው። ስለዚህ ይህንን አበባ መሳይ ሰጣታለሁ።
I was surprised nobody gave a flower to Feven. I was completely surprised. And also, I see Bethel with everybody, hanging out with everybody, kind of being like the people's person, which is, I think that's part of her personality. She's very kind and open. But to see her get picked 3 times for elimination by, you guys seen it on the viewers. I know you guys are watching. Yeah, that was surprising, was it not? I mean, it was mind-blowing to me. When I saw it, I couldn't even, I just had to, like, because it caught me off guard. I didn't think it was like that at all. I saw real emotions and I saw like people who felt threatened by certain people. And I don't think that they chose certain people because they disliked them the most or whatnot, but I believe those emotions came out because of fear that this one may be the winner.
ሰበር ዜና! በዓለማችን ላይ ምንነታቸው ያልታወቁ ፍጡራን ስለመጡ መንግስት ሁኔታውን እስኪቆጣጠር ድረስ በርና መስኮታችሁን በመዝጋት በቤታችሁ እንድትቆዩ እናሳስባለን።
Feel my soul breaking. I've been making friends with my nightmares to fall asleep.
ምቾታችን ከዚህ ዓለም አይደለም።
እንዴት አመሻችሁ? ድንቅ ቲቪ በሚያዘጋጀው የላጤው ፕሮግራም የመጨረሻ ሰዓት ላይ ደርሰናል። እንግዲህ በዚህ ፕሮግራም የተሰጣችሁ የማስታወቂያ ስራ ነው። በዚህ የማስታወቂያ ስራ ለማወቅ የተፈለገው ምን ያህል እርስ በርስ coordinate እንደምትደራረጉና imagination skill ኣችሁን ለማወቅ ነበር። እናንተም አላሳፈራችሁንም። በጣም የሚገርምና የሚደንቁ ማስታወቂያችን ሰርታችኋል። ከዛ በኋላ ደግሞ የ breakfast dating ከላጤው ጋር አድርጋችኋል። ጥሩ ጊዜ እንዳሳለፋችሁ ገምታለሁ። ቀጥሎ በመጨረሻ ላይ የ destiny ጨዋታን የተጫወትነው። በዚህ ፕሮግራም ማን ወደሚቀጥለው ፕሮግራም ያልፋል፣ ደግሞ ማን ደግሞ elimination group ውስጥ ይገባል የሚለው ተለይቷል። እንግዲህ elimination group ውስጥ ለገባችሁት መልካም እድል እየተመኘሁ ይሄ የመጨረሻው ሰዓት ነው። ወደሚቀጥለው ውድድር የማታልፈዋን ተወዳዳሪ መሳይ እንግዲህ ሊነግረን ተዘጋጅቷል። ለሁላችሁም መልካም እድል እመኛለሁ።
As always, ladies, I think you all did a wonderful job.
Did your best and gave it your all. I am very grateful to have you all here in presentation. And this is a tough one for me, but I'm gonna go ahead and get started. Luel? ይሄ አበባ ታቀበላለሽ? ራሄል፣ ይሄ አበባ ታቀበላለሽ? Faven? Faven, do you accept this rose?
Yes.
Thank you. Bethel? Do you accept this አበባ? Thank you. Sarah? አበባ ታቀበላለሽ? እሺ።
መጨረሻው ተወዳዳሪዎች እናንተ ናችሁ። እንግዲህ elimination group ውስጥ ከቀራችሁት ሄርሜላና እድል ብቻ ናችሁ የቀራችሁት። ስለዚህ ሁለታችሁ ወደዚህ ትወርዳላችሁ።
አሁን ከሁለታችሁም I was expecting a little bit more ከእናንተ፣ ከሁለታችሁም more effort, more trying to get to know me in every aspect. I feel like I didn't get the connection I was looking for. But ዛሬ from ሁለታችሁም ያሳለፉ እድል ናት። So እድል፣ ይሄ አበባ ታቀብላለሽ?
እሺ ሄርሜላ፣ እንግዲህ በዚህ በአራተኛው የላጤ ፕሮግራም መሳይ ከሌሎቹ ተወዳዳሪዎች እንግዲህ አንቺን አልመረጠሽም። ምን እንደተሰማሽ ብትነግሪኝ።
ምንም አልተሰማኝም። የጠበቅኩት ነገር ነበረ። ትንሽ ማስታወቂያው ላይ አልተሳተፍሽም ብሎኝ ነበረ እዚህ ጋር። ከዛ ደግሞ አላየውም እኔ ሳውራው like እንደ ሌሎች ተወዳዳሪ እንዲህ ነው ብዬ አላየውም እና በቃ ለእኔ አላለውም ይመስለኛል።
አሁን ከ elimination ኑ በኋላ ለመሳይ ያለሽ አስተሳሰብ አንድ ነው ወይስ ተቀይሯል?
ውይ፣ እኔ እንደዚህ አይነት ጸባይ የለኝም ጭራሽ።
ስለዚህ አሁንም ብታገኘው ቀና ብለሽ አታየውም?
ይለያል። ከዚህ በኋላ ከሱ ጋር ያለኝ ነገር እንደ ተወዳዳሪ ሳይሆን እንደ normal ሰው ነው የማየው ከዚህ በኋላ።
ከጓደኞችሽ ጋር የነበረሽን ጊዜ እንዴት ትገልጪዋለሽ?
ወይኔ፣ እኔ በጣም ነው የሚናፍቁኝ ጓደኞቼ ብቻ ሳይሆን ሼፉ ላይ ይናፍቀኛል ማለት ነው። እኔ ደግሞ አንድ ቦታ ላይ ወይም አንድን ሰው እንትን ስል በቃ real ማንነቴን ከልቤ ነው ሰው የምቀርበው። ይሄ ለማስመሰል ወይም እዚህ ለመቆየት ምናምን አይደለም። Real ነገር ፈልጌ ያው የምታሳየውን ነገር ነው feedback የምታገኘው። የእውነት ስትቀርባቸው እነሱም እንደዛው ላንተ በጣም ይናፍቁኛል። ሁሉም እወዳቸዋለሁ በዚሁ አጋጣሚ።
እሺ ሄርሜላ፣ እንግዲህ በጣም እናመሰግናለን። የሚቀጥለው የህይወትሽ ምዕራፍ እንግዲህ መልካም እንዲሆንልሽ እንመኛለን።
እዚህ መድረሴ ራሱ እኔ እንደ አሸናፊ ነው የምቆጥረው ራሴን። ዝም ብዬ ነበር የሞከርኩት። ጓደኛዬ የነበረች ፎርም ሞልታ ፎቶ ልካ ምናምን ኦንላይን እንትን ያስባለችኝ እና like ሞክሪው ነገር ብላ ነው የመጣሁት።
እንደ አጋጣሚ እሱ አልተሳካላትም፣ እኔ ተጠራው ምናምን። ራሴ እንደ አሸናፊ ነው የማየው። ያለኝን ብቃት talent አይቼበታለሁ። እንዴት ከሰዎች ጋር መኖር እንዳለብኝ ድሮም አውቀዋለሁ። More ደግሞ እንዴት መሆን እንደሚችል ምናምን ብዙ ነገሮችን ተምሬበታለሁ። አንዳንዴ እግዚአብሔር ካልፈቀደልሽ ምንም በትግል የሚሆን ነገር የለም። የኔ ያልነበረም ይሆናል። ምናልባት እንግዲህ ከሱ የተሻለ ሰው ተዘጋጅቶልኝ ይሆናል። መቸኮል የለብኝም። እኔ ደግሞ በጣም በእግዚአብሔር የምተማመን ሰው ነኝ፣ መጥፎ ነገር ስለማላስብ። No፣ ዘፈንማ የማይቀር ነው። እንዲያውም በጣም ከዚህ በኋላ ምዘፍን ይመስለኛል። ሁሉም ጎበዝ ነሽ ነው ያለኝ። ምንም መጥፎ comment አልሰማውም። በቅርቡ የሆነ አልበም ነገር ጠብቆ።
It's all in our hands, this life of time. Let's give unto our soul. It gathers round each night, each morn. We watch it pass and grow. It is all in our hands, it is all in our hands.
በቀጣይ ሳምንት በላጤው።
እንግዲህ በዛሬው ውድድር የሚገጥማችሁ የቦክስ ውድድር ነው።
First punch ዋ ናት ያነቃች።
I think this was the best competition we've done yet.
But we'll gather here where land meets sea, where we can be as one. And we know the change